ተኛዋ አልሞ ተኳሽ። በአሁኑ ጊዜ የመነጽር ማነጣጠሪያ ያላቸው የጦር መሳሪያዎች በስናይፐር ስለሚተኩሱ ባለሙያዎች ያስገኙትም ውጤት ተደጋግሞ ይነገራል፣ በፊልምም ተቀርጾ ይታያል። የአልሞ ተኳሾችም አስፈላጊነት ከፍ እያለ ሄዷል። ይሁንና እንደ ዛሬው ቴክኖሎጂ ያረቀቀው የጦር መሳሪያ ሳይሰራም በነበራቸው አንድ ጎረስ የቃታ ጠመንጃዎች የተደነቁ አልሞ ተኳሾች ነበሩ። መነጽር ሳይኖራቸው አንዲት ጥይት ለአንድ ኢላማ የሚመድቡ፣ በተኮሱት ጥይት ልክ የገደሉትን የሚቆጥሩ ድንቅ የተባሉ ተኳሾች ነበሩ። በእኛም ሀገር ቢሆን ተኩሰው የማይስቱ፣ በብዙዎች መካከል ኢላማቸውን ነጥለው የሚመቱ ተኳሾች እንደነበሩ የታወቀ ነው። ተኳሽ ለመሆን ወታደራዊ ሥልጠና መውሰድ የግድ አይደለም። የሀገራችን የገጠር ጠመንጃ ያዦች የእንስራ ገመድ ለይተው ይመታሉ የሚባሉ ተኳሾች አሏቸው። አልሞ ተኳሾችን ቀና አድርገህ ተኩስ፣ ወርች ነው ብልቱ፣ እዚህ ሆኜ ታየኝ እኔ እንኳ ሴቲቱ እያሉ ሴቶች ያበረታቷቸዋል። መተኮሱንማ ማንም ይተኩሳል፣ አይነጥሩ ተኳሽ አንጀት ይበጥሳል እያሉ ያደንቋቸዋል። በሌሎችም ሀገሮች የተደነቁ አልሞ ተኳሾች እንዳሏቸው በጦር ሜዳ ጭምር አስመስክረዋል። ከአሁን በፊት ሲማ ሀያሃ በሁለተኛው የዓለም ጦርነት መነጽር በሌለው ጠመንጃ 500 ጠላቶችን በማነጣጠሪያው ብቻ ተጠቅሞ መግደሉን የነገርኳችሁን ታስታውሳላችሁ። በሁለተኛው የዓለም ጦርነት ጊዜ አልሞ ተኳሾች በእግር በፈረስ የሚፈለጉ፣ ሥራቸው አጥብቆ የሚወደድና ውጤትም የታየበት ነበር። በሁለተኛው የዓለም ጦርነት በአልሞ ተኳሽነታቸው ከተመሰከረላቸውና ግዳጃቸውን ከፈጸሙት ወገናቸውንም ካኮሩት መካከል ሊዮድሜላ ፓቭሊቼንኮ አንዷ ናት። ሉድሜላ ፓቭሊቼንኮ በዩክሬን የተወለደች ሩሲያዊ ናት። አባትና እናቷ የመንግሥት ሠራተኞች ስለነበሩ የልጅነት ጊዜዋን በትምህርት አሳልፋለች። እዚያው ኪየቭ በ16 ዓመቷ የፋብሪካ ሠራተኛ ሆና ተቀጠረች። ፋብሪካው በሚሰጠውም ሥልጠና ተከታተለች። የፋብሪካው ማሰልጠኛ ከሚሰጣቸው ሥልጠናዎች አንደኛው የሆነውን የተኩስ ስፖርትም አዘውትራ ተከታተለች። ፓቭሊቼንኮ በኢላማ ተኩስ ስፖርት ተሳበች። በልምምዷ ወቅት ከጀማሪዎች የተሻለ ብቃት እንዳላት አሰልጣኟ ስለተረዳ ጥይት በሚተኩስ መሳሪያ አለማመዳት። ጥሩ አልሞ ተኳሽ ወጣት። የአካባቢው ወጣቶች ማኅበር አልሞ ተኳሾችን ወደሚያሰለጥን ትምህርት ቤት በፈቃዳቸው ለመማር የሚፈልጉትን ሲመለምል ፓቭሊቼንኮ በፈቃዷ ተመዘገበች። ትምህርቷንም በከፍተኛ ደረጃ አጠናቃ የቮርሽሎቭ ማክስማንን ባጅ ተሸለመች። ይህ ባጅ በአነጣጥሮ ተኳሽነታቸው ብልጫ ላገኙ ተማሪዎች የሚሰጥ መለያ ነው። የተለያዩ የተኩስ ውድድሮችም በአነጣጥሮ ተኳሽነቷ በማሸነፏ ወታደራዊ ሽልማቶችን አግኝታለች። ወጣቷ ፓቭሊቼንኮ የት ተፈጠረች የምትባል የውበት ራህመት የፈሰሰባት እንደነበረች ተመዝግቦላታል። በጦር ግንባር በነበረችበት ጊዜ እንኳን ስቃውና መከራውን ሲከፋ ፓቭሊቼንኮ እንኳ የቻለችውን ስቃይና መከራ እናንተ እንዴት ያቅታችኋል እያሉ አለቆቿ ሌሎችን ማነቃቂያ አድርገዋት ነበር። በኮሌጅ የታሪክ ትምህርት ለመከታተል በኦዴሳ በሚገኘው ዩኒቨርሲቲም በመመደቧ ወደዚያው ሄዳ እየተማረች ነበር። ፓቭሊቼንኮ የወደፊት ዓላማዋ ተመራማሪ ሳይንቲስት መሆን ነበር። ግን ሰኔ 12 ቀን 1933 ዓ.ም. እሁድ ቀን በራዲዮ የሚተላለፈው መንግሥታዊ መግለጫ የወደፊት ዕጣዋን ባላሰበችው መንገድ ለዋወጠው። መግለጫው ሲተላለፍ በምግብ ቤት ከጓደኞቿ ጋር እየተመገበች ነበር። ተናጋሪው የጀርመን ጦር የሶቪየት ኅብረትን ድንበር ጥሶ መግባቱን፣ በሜካናይዝድና በአየር የተደገፈ መሆኑን ጠቁሞ ሁሉም የሶቪየት ኅብረት ዜጋ አባት ሀገሩን ለመጠበቅ እንዲነሳ አሳሰበ።
Сегодня в 4 часа утра, без предъявления каких-либо претензий к Советскому Союзу, без объявления войны, германские войска напали на нашу страну, атаковали наши границы во многих местах и подвергли бомбежке со своих самолетов наши города Житомир, Киев, Севастополь, Каунас и некоторые другие. Причем убито и ранено более 200 человек. Налеты вражеских самолетов и артиллерийский обстрел Были совершены также с румынской и финляндской территории.
የሶቪየት ኅብረት ዜጎች፣ የሶቪየት መንግሥትና ሊቀመንበሩ ጓድ ስታሊን የሚከተለውን እንዳሳውቃችሁ አዘውኛል። ዛሬ ከንጋቱ 10 ሰዓት የጀርመን ወታደሮች ሳያሳውቁንና ፍላጎታቸውን ሳይነግሩን ድንበራችንን ጥሰው ገብተዋል። በተለያዩ አካባቢዎች ያሉ ከተሞቻችንን ተቆጣጥረዋል። ዚትሞር፣ ኪየቭ፣ ሴቫስቶፖልና ሌሎችንም ከተሞቻችንን በቦምብ ደብድበዋል። ከ20 በላይ ዜጎቻችን ተገድለዋል። ማንኛውም ዜጋ አባት ሀገሩን ለመከላከል ክብሩንና ታሪኩን ለመጠበቅ ይነሳ።
ፓቭሊቼንኮ ወዲያውኑ ወሰነች። ለሀገሬ እዋጋለሁ አለች። የ24 ዓመት ወጣትነቷ፣ የተመሰከረላት አልሞ ተኳሽ መሆኗና ለሀገሯ ያላት ተቆርቋሪነት ያለምንም ማወላወል ወደ ጦር ግንባር ለመሄድ እንድትወስን ገፋፋት። በማግስቱ የሚያዘምቱትን ወደሚዘግበው ወታደራዊ ክፍል ሄደች። መዝጋቢው ለዘመቻ ለመመዝገብ መምጣቷን ስትነግረው ሳቀባት። ታኮ ጫማዋን ተጫምታ፣ በውበቷ ላይ ውበት የጨመረላትን ልብስ ለብሳ ምንሽ ላፈር የምትባል ወጣት እዘምታለሁ ማለቷ ነበር ያሳቀው። ቀዘባው ሰውነቷ የጦርነትን ስቃይና መከራ ለመሸከም የሚችል ስላልመሰለው፣ ተቋጥሮ ይፈታ የሚመስለው ጣቷ ቃታ ፈልቅቆና ምላጭ ስቦ ለመተኮስ የሚችል ስላልመሰለው፣ ከዋክብት ዐይኖቿ ካፈርና ካሸዋ ጋር ታግለው ማነጣጠር የሚችሉ ስላልመሰለው ሳቀባት። እሙ፣ ለምን ፋብሪካ ውስጥ ወይም በነርስነት ለማገልገል ከተመዘገቡት ጋር አትመዘገቢም? አላት። ፓቭሊቼንኮ ግን አልተቀበለችውም። ለመዝመት ወስና ስለነበር እምቢ አለችው።